የነጋድራስ ገብረሕይወት ባይከዳኝ ሥራዎች በአዲስ አበባ ዩኒቨርሲቲ ፕሬስ ከታተመው ላይ ቀንጭበን እናቅርብላችሁ። ምክሩ ለዛሬ ጊዜም የሚሆን ነገር አይጠፋውም። እረ እንደውም በርካታ ጥበቦች፣ wisdom ኦች በውስጡ እናገኛለን። የአገራችን ሰራዊት ስርዓት የለውም። ስለዚህ የኤሮፓን መኳንንት አምጥተው ሰልፍን ቢማር ማለፊያ ነበር። እንዲሁም የኤሮፓን መምህራን አምጥተው በአዲስ አበባ ላይ የጦር ትምህርት ቤት ይበጅ። ለሀገራችን የሚስማማ ማለፊያ አይነት የጦር ትምህርት ቤትም በካርቱም ከተማ ተበጅቷል። ስለዚህ መንግስታችን ወደዚያ ተመልካች ይስደድ። የሰራዊትም ብዛት በልክ ይሁን። ሰራዊት ቢበዛ መንግስት ይደህያል እንጂ አይበረታም። ሕዝቡ በአንድ መንግስት ውስጥ መሆኑን አጥብቆ እንዲታወቀው አገሩን የሚዞሩ ተቆጣጣሪዎች ይሾሙበት። እነሱም በአገር ግዛት ከሚኒስተር በታች ይሁኑ። 10ኛ፣ የሃይማኖት አርነት ይታወጅ። የሃይማኖት ጥቅም መሆኑን የማያውቅ ብዙ ሰው ይኖራል። ስለዚህ የሚከተለውን ብናስተውል ደግ ነው። የአገራችን ሰው የተዋህዶ ሃይማኖት ከሁሉ ሃይማኖት ይበልጣል ብሎ ያምናል። በልጦ ግን ምን ረባን? ማንስ አወቀው? የአገራችን ካህናት መንግሥት ጠበቃቸው ሆኖ ሌላ ሃይማኖት እንዳይገባ አውቀው ሃይማኖታቸውን ለሕዝቡ ሊገልጹለት ሐሳብ የላቸውም። ስለዚህ ሕዝቡ እንኳን ተዋህዶ ማለት ምን እንደሆነ አይለይ። የክርስቲያን ሃይማኖት አውራ መሠረት የወንጌልን ቃል አያውቅም። ስለዚህ አጉል ቀረ። የሃይማኖት አርነት እስኪታወጅ ድረስም አጓጉል ይቀራል። ለዚህም ነገር ምስክር በሐማሴን እናገኛለን። በድሮ ዘመን በዚያች አገር መሃይማን ይቅርና ብዙ ቄሶች ሃይማኖታቸውን ሳያውቁ ይኖሩ ነበር። ፕሮቴስታንቶችና ካቶሊኮች ከመጡ ወዲህ ግን ትንሹም ትልቁም የወንጌልን ቃል አውቆ በትርጉሙ ይከራከራል። ካህናቱም በላምጣ ቢበዛባቸው ያስተምሩ ጀመር። በዚህ ምክንያት የሃይማኖት አርነት ቢታወጅ ሃይማኖት ይታወቃል እንጂ አያጠፋም። ደግሞ በአገራችን አንድ የድንቁርና ነገር አለ። ሃይማኖቱ ተዋህዶ ያልሆነ ሰው ሁሉ እንደ ርኩስ ይቆጠራል። ይህም እጅግ ያስቃል። አእምሮ የሌለው ሕዝብ ሁሉ የእግዚአብሔርን ቃል ሳያውቅ የእግዚአብሔር ጠበቃ ሊሆን ይወዳል። ሃይማኖት የልብ ነገር ነው። ስለዚህ ሰማያዊው ንጉሥ እንጂ የዚህ ዓለም ንጉሥ አይቆጣጠረውም። ወንጌል የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ያለውም በዚሁ ቢተረጎም ለመንግሥታችን ሳይበጅ አይቀርም።